አየህ፣ ቤተ መቅደስ ስትናገረው መናፍቅ አይደለህም። እውነት መንገድ ብለህ በግዕዝም በአማርኛ ወንጌሉ ስታነበው ቤተ መቅደስና ቅድስት ላይ ስታነበው መናፍቅ አይደለህም። አደባባይ ላይ ስትናገረው ግን መናፍቅ ነህ።
ቅድስት ላይማ ጻድቃኑም ሰማዕታቱም ቅዱሳኑ ሁሉ በሚገባቸው ልክ ይወደሳሉ፣ ይከበራሉ።
ማን ያክብራለህ? ጥቀስልኝ። ማን ያክብራል? ጳውሎስ አለ፣ ጴጥሮስ አለ፣ ዮሐንስ አለ፣ ጌታ አለ። ማን ነው ቅድስት ላይ ሄደህ ቅኔ ማሕሌት ላይ እነሱን አወድስ ያለ?
ቅዱሳንን ማክበር ጸሎታቸው በረከታቸው ይደርብን ብሎ መማፀን ነውር አለው?
ምን በረከት አላቸው እነሱ? የትኛው በረከት ንገረኝ እስኪ።
እሺ ጥያቄ
በመንፈሳዊ ስፍራ በሰማያዊ ስፍራ በመንፈሳዊ በረከት የባረከን አይደል የሚለው? በሰማያዊ ስፍራ ያስቀመጠን በመንፈሳዊ በረከት ደግሞ የባረከን አንድ አለ አይደል እንዴ? እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ። የእነሱ በረከት ምንድን ነው? ልንገርህ እስኪ፣ ንገረኝ እስኪ። የእነሱ በረከት የምትለኝ ለምሳሌ ቆይ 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 አስጨርሰኝ። ይኸውልህ የእነሱ በረከት ይደርብኝ ካልክ እኮ ተምች ኩብኩባ ይብላኝ ማለት ነው።
ለምሳሌ ሐዋርያው ቅዱስ ጳውሎስ ፊልጵስዩስ መልእክት ላይ ከክርስቶስ የሚገኝ የጽድቅ ፍሬ ሞልቶባቸው እያለ ይጸልያል ለምእመናን። ኤፌሶን መጽሐፍ ላይም አባትነት በሚሰየምበት በአብ ፊት ተንበርክኬ ስለ እናንተ ማልዳለሁ እያለ ይጸልያል። እነዚያን ጸሎቶች አሜን ይሁነኝ ብሎ መቀበል ነው የጳውሎስ ጸሎትና በረከቱ በእኛ ላይ ይደር ማለት።
እነሱ ስላንተ መጸለያቸውን ይታወቃል።
ይኸው መጽሐፍ ቅዱስ ላይ እኮ የተጻፈ እየጠቀስኩ
አይደለም። አሁን ለምሳሌ ይኸውልህ በመጽሐፍ ቅዱስ የተጻፉ ሐዋርያትንና መጽሐፍ ቅዱስ ላይ ስማቸው የተዘገበ፣ ስራቸው የተጻፈላቸው፣ አድራሻቸው የተጻፈላቸው፣ እንዴት ለክርስቶስ እንዴት ለወንጌል እንደተጋደሉ፣ በሕይወት ዘመናቸው እንዴት እንዳለፉ የእምነት አባቶች አርበኞች፣ ቆይ አስጨርሰኝ። እነዚህን ሰዎች እኮ መጽሐፍ ቅዱስ ላይ ተጽፎ እናገኛለን። እነዚያ
አሁን ቃል ስናነብ ለምሳሌ መጽሐፍ ቅዱስ ስናነብ ቃል ስናነብ የእግዚአብሔርን ቃል ስናነብ እንደዚህ እንደዚህ ሆነ፣ እንደዚህ እንደዚህ ተደረገ ሲባል አሜን እንላለን አይደል? ትላላችሁ።
ልክ ነው።
በቃ ያን እኮ ማለት ነው። ጸሎትና በረከታቸው ይደርብኝ ማለት ያነበብነውን የሰማነውን ነገር በእኛም ላይ ይሁን።
ምን አላቸው እነሱ? ምን በረከት አላቸው? እኔ እኮ አሁን እኮ በረከቱ ንገረኝ። አሁን እኮ በረከት ብለን ስንል በአዲስ ኪዳን የተባረክንበት በረከት ክርስቶስ ነው። ቁስ አይደለም። ቁስ አይደለም። ጥሬ ገንዘብ አይደለም። ጥሪት አይደለም። ኪሊ ኪሊ የሚል ሳንቲም አይደለም። የተባረክንበት በረከት ክርስቶስ ነው።
አውቃለሁ።
አየህ፣ የእነሱ በረከት ምንድን ነው? እግዚአብሔር በልጁ በክርስቶስ ባረከን አይደል? በቃ ተባርከናል። በምን? በክርስቶስ። ሌላ በረከት የለንም።
ቤተክርስቲያንን እንድንወድ ህይወታቸውን ምሳሌ እንድናደርግ
መንግስቱን ጽድቁን አስቀድማችሁ መንግስቱንና ጽድቁን ምን በሉ ፈልጉ አይደል የተባለ? እሹ ሌላው ምን ይላል?
ይጨመርላችኋል።
ይጨመር። አንተ መጀመሪያ ሰው መንግስቱና ጽድቁን መፈለግ ነው ያለበት። መንግስቱና ጽድቁን ያላወቀ ያልተረዳ ሰው ሌላ ምንም በረከት የለውም። ከነሱ ሲጀመር ከነሱ የምናገኘው እርግማን ነው። ለምሳሌ የነሱን ገድል፣ የነሱን ድርሳን፣ የነሱን ተአምር ስትሰማ፣ ስታደምጥ፣ ስትተገብር የሰማ ያሰማ፣ የጻፈ ያጻፈ፣ የተማረ ያስተማረ፣ ያነበበ ያስነበበ፣ ያበላ ያጠጣ ይልሃል አይደል? እንደገና ደግሞ ያንዳንዱ ገድል ደግሞ ገድሉ በተነበበበት ሀገር ተምች፣ ኩብኩባ፣ ደጎበይ፣ አንበጣ የለም። አገሪቱ በእህል ትትረፈረፋለች፣ በበረከት በረከት ላይ ትሆናለች ይላል አይደል? የሚገርም ነገር ያንዳንዱ ገድል ያንዳንዱ ቅዱሳንና ጻድቃን ገድል በተነበበበት ሀገር እንዲህ ተብሎ መጽሐፉ ላይ ተጽፎ ግን ሀገሩን ስትሄድ ሙጭልቅ ያለ ድሃ፣ ሙልጭ ያለ ድሃ፣ ተምች የሚበላው ድሃ የሚበላ ያጣበት፣ ውሃ አይታጣበትም ይላል፣ እህል አይታጣበትም ይላል፣ በረከት አይጠፋም ይላል። ሰዎች በጤንነት ይወልዳሉ ያድጋሉ ይላል። እዚያ ይሄ ተጽፎ በተነበበበት ሀገር ሄደህ ታሪክ ስታጠና ሀገሩ በረሃብ ላይ የወደቀ፣ ተምችና ኩብኩባ ያለበት፣ አንበጣ የሚበላው አዝመራውን፣ በረከት የሌለበት ምንም ነገር አታገኝም። ገድሉ ግን ይላል። ታዲያ እንደ ገድል እንደ ድርሳን ከሆነ ሀገራችን ለምን ድሃ ሆነች? ለምን ህዝቡ ይራባል? እንደ ቢያንስ ቢያንስ የተክልዬን ገድል ያልሰማ ሰው አለ ሸዋ ውስጥ? ታዲያ ለምንድን ነው ረሃቡ ጠኔው ለምንድን ነው እንደዚህ የበዛው?